أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ትንሽ ራቅ አድርገው ነው። አልሐምዱሊላህ። ኧረ ትንሽ ነው ያልኩት። ኢንሻአላህ እንግዲህ ያው ክፍል 7 ዛሬ የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። ሰባተኛ ክፍል ስለ ሲራጥ ምንነት፣ ስለ ጀነት፣ ስለ ጀሃነም የምንጀምርበት ፕሮግራም ይሆናል። ያው አጠቃላይ ይሄ ርዕስ አልሐያቱ ባዕደል መውት፣ ከሞት በኋላ ያለ ህይወት በሚለው ርዕስ ስር ነው ያለነው። ባለፈው ክፍል 6 ላይ ስለ ሂሳብ ምንነት አንስተን የምርመራ ሁኔታ ምን እንደሚመስል አይተን ነበር። ሲራጥ ምንድነው የሚለውን ኢንሻአላህ እንመለከታለን ዛሬ። ሲራጥ ማለት هو جسر ممدود على ظهر جهنم፣ በጀሃነም ጀርባ ላይ የተዘረጋ ድልድይ ሲራጥ ተብሎ ይጠራል። أوله في أرض المحشر وآخره على باب الجنة። የዚህ ድልድይ መነሻው ወይም የመጀመሪያው አርዱል ማሕሸር የመሰብሰቢያይቷ ምድር ላይ ሲሆን መጨረሻ ማብቂያው ጀነት በር ላይ ይሆናል ማለት ነው። ይህ በጀሃነም እሳት ጀርባ ላይ ከጀሃነም ጀርባ ላይ የተዘረጋ ድልድይ ነው ማለት ነው። የሙሩ ዐለይሂ አልአወሉነ ወልአኺሩን፣ የመጀመሪያዎቹም የመጨረሻዎቹም አጠቃላይ የሰው ዘር የሆኑት በጠቅላላ በሱ ላይ እንዲያልፉ ይደረጋል። بعد انصرافهم من موقف الحساب፣ ለመመርመር ከቆምንበት ስፍራ ጉዳዩ ከተጠናቀቀና አምላካችን አላህ የጀነቱን ጀነት የጀሃነሙን ጀሃነም ብሎ ከወሰነ በኋላ በዚህ በሲራጥ ላይ ሁሉም እንዲያልፍ ይደረጋል። فأهل الجنة يمرون عليه وهم متجهون إلى الجنة፣ የጀነት ሰዎች ወደ ጀነት አቅጣጫ የተቀጣጩ ሆነው በሱ ላይ ያልፋሉ፣ ይጓዛሉ። اللهم اجعلنا منهم፣ አላህ ከነሱ ያደርገን። وأهل النار يسقطون فيها፣ የእሳት ሰዎች ግን እላይ ወደ ስር ይወድቃሉ። እየተጓዙ ሳለ ማለፍ አይችሉም፣ ከስሩ ወዳለው እሳት ይወድቃሉ። قال تعالى፣ አላህ በሱረቱ መርየም ምዕራፍ 19 ከቁጥር 71 እስከ 72 ባለው ላይ ሲናገር أعوذ بالله من الشيطان الرجيم وإن منكم إلا واردها፣ ከእናንተ ውስጥ አንድም የለም በእርሷ በኩል አላፊ ወራጅ ቢሆን እንጂ። كان على ربك حتما مقضيا፣ ይህ ጉዳይ ደግሞ በጌታህ ዘንድ ቀድሞ የተወሰነ ቅሮት የሌለው የተጻፈ ነገር ነው። በእኛ ላይ ምን አድርጎታል? ወስኖታል ማለት ነው፣ በሲራጥ ላይ ማለፍን። ثم ننجي الذين اتقوا፣ ከዚያም እነዚያ ጌታቸውን የሚፈሩ ሙእሚን ባሮቼን አድናቸዋለሁ። ወነዘሩ الظالمين فيها ጅثያ፣ በደለኞች ወይም ከሃዲያንን ደግሞ በውስጧ የተንበረከኩ ሆነው እንተዋቸዋለን ይላል። እሳት ውስጥ እንዲገቡ ማለት ነው። ስለዚህ ሲራጥ በሚባል ድልድይ ማለፍ እንዳለ አምነን እንቀበላለን። አወሉ መን የሙሩ ዐለይህ፣ በዚህ በሲራጥ ላይ መጀመሪያ የሚያልፈው ማን ነው? ወአወሉ መን የሙሩ ዐለይህ ሰይዱል ኸላኢቅ ሙሐመዱን ሰለላሁ ዐለይሂ ወሰለም ወኡመቱሁ። በዚህ በሲራጥ ላይ መጀመሪያ የሚሻገረውና የሚያልፈው የፍጥረቱ ሁሉ አለቃ የሆኑት ረሱል ሰለላሁ ዐለይሂ ወሰለምና የእሳቸው ኡመቶች ናቸው ነው። በሩሃ ወፋጂሩሃ፣ መልካም ሰሪውም አመፀኛውም ከሳቸው ኡመት የሆነው ሰው መጀመሪያ በሲራጥ በኩል ከሌሎች ነቢያትና ኡመቶች በፊት እንዲያልፍ ይደረጋል። አመል አብራሩ ልሙተቁን፣ ደጋግና አላህን ፈሪ የነበሩ ጥንቁቆቹን فينجيهم الله تعالى ويجوزون الصراط بسلام፣ አላህ በራህመቱ ያድናቸዋል፣ ሲራጥንም በሰላም በአግባቡ ይሻገራሉ፣ ያልፋሉ። وأما الفجار ከዚህ ኡመት አመፀኛ የሆኑ ከሃዲያኖች ደግሞ فيتهافتون في النار عن يمين وشمال تهافت الفراش፣ ልክ እንደ ቢራቢሮ በጀሃነም እሳት ውስጥ ወደ ቀኝና ግራ ይገለባበጣሉ ማለት ነው፣ ይወድቃሉ። አላህ ይጠብቀን። وفي الصحيحين عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ቡኻሪና ሙስሊም ላይ በተቀመጠው ሰሒህ ዘገባ መሰረት ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ويضرب الصراط بين ظهري جهنم፣ በጀሃነም ጀርባ ላይ ሲራጥ ይዘረጋል። فأكون أنا وأمتي أول من يجيز፣ እኔና ኡመቶቼ መጀመሪያ በሲራጡ ላይ የሚያልፉት እንሆናለን ይላሉ። ስለዚህ መጀመሪያ በሲራጥ ላይ የሚራመዱት ሲራጥን ለመሻገር የሚሞክሩት የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ናቸው። ምንም በመፈጠር መጨረሻ ዘመን ላይ ብንፈጠርም የመጨረሻ ኡመቶች ብንሆንም በአላህ ተውፊቅ በአላህ ራህመት ግን በትንሳኤው ዓለም እኛ ቀዳሚዎች ነን። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ነሕኑ አልአወሉነ አልአኺሩን ያሉት። እዚህ ዓለም ላይ በመምጣት የመጨረሻ ህዝቦች ስንሆን አኺራ ላይ ግን ቀዳሚዎች ነን ብለናል። አላህ ከነሱ ያድርገንና እኔና ኡመቶቼ መጀመሪያ በሲራጥ በኩል የሚያልፉት እንሆናለን። ወላ የተከለሙ የውመኢዝን አሐዱን ኢላ ሩሱል፣ ታዲያ በዚያን ቀን ከመልእክተኞች በስተቀር ማንም ሰው አይናገርም አሉ። ማንም የሚናገር የለም ከመልእክተኞች በስተቀር። ወዳዕወ ሩሱል የውመኢዝን አላሁመ ሰሊም ሰሊም፣ የመልእክተኞቹ ጥሪ የመልእክተኞቹም ንግግር የዛን ቀን አላህ ሆይ ሰላምን አውርድ፣ ያ ረቢ ሰላምን አውርድ ብቻ ነው የሚሆነው ነው። ሌላ ምንም ነገር የለም። رواه البخاري ومسلم፣ ኢማሙል ቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው። ስለዚህ መጀመሪያ በዚህ በሲራጥ ላይ የሚያልፈው ማን ነው ከተባል ረሱል ሰለላሁ ዐለይሂ ወሰለምና ኡመታቸው እንላለን። ከሳቸው ኡመት በኩል አማኙና መልካም ሰሪው በአላህ ራህመት በመዳን ሲያልፍ፣ አመፀኛውና ከሃዲው የዚህ ኡማ ማለት ነው እሳት ውስጥ እንዲወድቅ እንዲገለባበጥ ይደረጋል። صفة الصراط وأحوال الناس عليه፣ ይሄ ሲራጥ የተባለው ድልድይ ባህሪው ምን ይመስላል? የሰዎችም ሁኔታና ባህሪ በሱ ላይ እንዴት ይታያል የሚለውንም ካየን الصراط أحد من السيف፣ ሲራጥ ማለት ከሰይፍ የሰላ ነው። እጅግ በጣም ስለታማ ድልድይ ነው። ከሰይፍ በላይ وأدق من الشعرة፣ ከፀጉር በላይ ደግሞ የቀጠነ ነው። ከሰይፍ የሰላ ከፀጉር የቀጠነ ድልድይ ነው። እንግዲህ በጫማችን ወይ በቅጥነታችን የምናልፈው ሳይሆን በእምነታችንና በመልካም ስራችን ነው የሚሆነው ማለት ነው። ከሰይፍ የሰላ ከፀጉር የቀጠነ ድልድይ ነው። ወተኽተሊፉ አሕዋሉ الناس ዐለይሂ ቢሐሰቢ አዕማሊሂም፣ ያው ሰዎች እንደ ስራቸው ዱንያ ላይ እንዳላቸው የኢስቲቃማ መጠን ሲራጥ ድልድይ ላይ ያላቸው አቋምም በዛ ልክ ነው የሚወሰነው። ምክንያቱም አሁን እንዳየነው ሲራጥ ከፀጉር የቀጠነ ከሰይፍ የሰላ ከሆነ በሰው አእምሮ የሚታሰብ ወይ የሚሞከር ድልድይ አይደለም ማለት ነው፣ የእምነትና የስራ ጉዳይ ካልሆነ በቀር። አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ተናግሮታል። ይህንን ኢማሙ ሙስሊም በሰሒህ ላይ እንደዘገቡት بلغني أن الجسر أدق من الشعرة፣ ይሄ ድልድይ ከፀጉር በላይ የቀጠነ መሆኑ ዘገባው ደርሶኛል። وأحد من السيف፣ እንዲሁም ከሰይፍ የሰላ መሆኑ ተነግሮኛል ነው ያለው። እና ሰዎች እንደ ስራቸው እንደ እምነታቸው መጠን ነው ማለት ነው የሚሆነው። فمنهم من يمر عليه كلمح البصر፣ ከነዚህ ከሰዎች መካከል ልክ እንደ አይን ጥቅሻም ያልፈዋል። አይኑን ከድኖ እስኪከፍት ባለው ጊዜ ብቻ ሲራጥን የሚሻገር አለ። ومنهم من يجوزه كالبرق፣ እንደ መብረቅ ድምፅ እንደ መብረቅ ብልጭታ አንድ ጊዜ ብው ብሎ ይታይና እንደሚጠፋውም በአንድ ጊዜ ቶሎ የሚያልፈው አለ። ከመጀመሪያው ትንሽ ዝቅ ያለ ማለት ነው። ومنهم من يمر كالريح እንደ ንፋስ ፍጥነትም የሚጓዝ አለ። በላዩ ላይ በንፋስ ፍጥነት ልክ ተጉዞ አላህ አስችሎት የሚሻገር አለ። ومنهم من يمر كالفرس الجواد እንደ ጋላቢ ፈረሶች የሚያልፈው አለ። እንደ ፈረስ እየጋለበ የሚያልፈው አለ። ومنهم من يمر كركاب الإبل ልክ እንደ ግመል ጋላቢዎችም የሚያልፍ አለ ሲራጥን። ومنهم من يعدو عدوا ልክ የሶምሶማ አይነት የዱብ ዱብ ሩጫ አይነትን እየሮጠ የሚያልፍ ሰው አለ። ومنهم من يمشي عليه مشيا እንደ እግር ጉዞና እንደ እርምጃ እየተራመደም የሚያልፈው ሰው አለ። ومنهم من يزحف عليه زحفا እየተንፏቀቀ በሱ ላይ በጉልበቱ በመንፏቀቅ እየሄደ መጨረሻም በአላህ ተውፊቅ የሚያልፍና የሚድን አለ። ومنهم من يخطف خطفا ويلقى في جهنم والعياذ بالله ወድቆ ከዛ ላይ ጀሃነም እሳትም የሚወረወር አለ። አላህ ይጠብቀን። ይሄ ሁሉ ምንድነው? እዛ ሲራጥ ላይ ተጠንቅቆ የመራመድ ወይም ያለመጠንቀቅ ጉዳይ ሳይሆን ዱንያ ላይ የነበረው እምነቱና ስራው ነው ለዚህ ነገር የሚዳርገው ማለት ነው። ስለዚህ ላሉ ሸይኹ አያይዘው ሲመክሩ ومن استقام على صراط الله الذي هو دينه الحق في الدنيا ዛሬ በምድራዊ ህይወቱ እውነተኛ ሃይማኖት በሆነው በአላህ ዲን በእስልምና ላይ የጸናና ቀጥ ያለ ሰው استقام على هذا الصراط في الآخرة በአኼራ ላይም በሲራጥ ላይ ቀጥ ነው የሚለው። አላህ ያስችለዋል፣ ምንም ነገር አያወዛውዘውም። ለምን? በዱንያ ህይወቱ እያለ በእስልምናው አልተወዛወዘም። ጥቅም አላሳሳተውም፣ ስልጣን አላሳሳተውም፣ ወይንም ሸህዋ ስሜት ከመንገድ እንዲወጣ አላደረገውም። ሌሎች ነገሮች ዲን አልኢስላም እውነተኛ ሃይማኖት መሆኑን አውቆ በእስልምና ሃይማኖት ላይ ሰውየው ጸንቷል። የመጣበትን ፈተና ተቋቁሞ በእምነቱ ቀጥ ለጥ ብሎ ጌታውን አላህን በሞት እስኪገናኘው ድረስ ጽናት ላይ ነበር። ይሄ የእምነቱ መጽናት ዱንያ ላይ ያለው አቋሙ አኼራ ላይም እንደዛው በሰላም እንዲሻገር በሰላም እንዲያልፍ ያግዘዋል ማለት ነው። የዱንያው ነው በአኼራ ውጤት ሆኖ የሚመጣው። ومن انحرف عن الصراط المستقيم في الدنيا ዱንያ ላይ ግን ከቀጥተኛው ጎዳና ያዘነበለ ሰው ለስሜቱ ወይ ለጥቅም ወይንም ደግሞ ለስልጣን ወይም ለሌላ አላህ ለማይወደው ለጊዜያዊ ጥቅም ብሎ ከቀጥተኛው ጎዳና ያፈነገጠ ሰው فلن يثبت على صراط الآخرة የአኼራውን ሲራጥ የአኼራውን ድልድይ ለመሻገር የጸና ነገር አይኖረውም። ስለዚህ ሲራጥ መኖሩን ካመንን እያንዳንዱ ሰው በሲራጥ በኩል ማለፉ አላህ የወሰነው ውሳኔ መሆኑን ከዛ ምንም ቅሮት እንደሌለን ካረጋገጥን ከኛ የሚጠበቀው ምንድነው? ነገ አላህ ሲራጥ ላይ እንዲያጸናን ዛሬ በሱ ትእዛዝ ላይ መጽናት አለብን። በተውሂዳችን በላ ኢላሃ ኢላላህ ሙሐመዱን ረሱሉላህ እምነት እስከ ዕለተ ሞታችን መጽናት አለብን። በዒባዳችን በተለይ አምስት ወቅት ሰላት ላይ ቀጥ ለጥ ማለት አለብን። የትም ሆንን የትም ሶላትን ላንተው ማለት ነው። እህቶች በሂጃባችሁም ላይ እንደዚሁ የጌታችን ትእዛዝ እስከሆነ ድረስ ምንም ሳናፈነግጥ ሳንዛነፍ በእምነታችን ቀጥ ለጥ ማለት አለብን ማለት ነው። ያንን ያደረገ ሰው ኢስቲቃማ ያለው ሰው በመጨረሻው ዓለምም በሲራጥ ላይ ኢስቲቃማ ይኖረዋል። وعند الصراط يفترق المنافقون عن المؤمنين። ታዲያ እዛ ሲራጥ ላይ እውነተኛ ሙእሚኖች ከመናፍቃን ወይም ካስመሳዮች ይለያሉ ማለት ነው። ከመናፍቃን የተለዩ ይሆናሉ። ويتخلفون عنهم መናፍቃኖች ወደ ኋላ ይቀራሉ። ويسبقهم المؤمنون ምእመናኖች ከፊት ይቀድሟቸዋል። ويحال بينهم بسور በአማኞችና በሙናፊቆች መሃል መጋረጃ ይደረጋል፣ አጥር ይደረጋል። يمنعهم من الوصول إليهم አማኞች ጋር እንዳይደርሱ አላህ በአጥር ይከልላቸዋል ነው። መጀመሪያ ሲራጥ ላይ አማኙም ሙናፊቁም መጓዝ ይጀምራል። ኋላ ላይ ግን አማኞች ጥለዋቸው ይሄዳሉ። قال الله تعالى አላህ ሱረቱል ሐዲድ ቁጥር 13 ላይ ምንድን ነው ያለው? يوم يقول المنافقون والمنافقات መናፍቃን ወንዶችና መናፍቃን ሴቶች እንዲህ በሚሉ ቀን ይላል للذين آمنوا ለእነዚያ ላመኑ ሙስሊም ወንዶችና ሴቶች እንዲህ ይሏቸዋል፣ انظرونا نقتبس من نوركم። انظرونا እባካችሁ እስኪ ጠብቁን፣ ጥላችሁን አትሂዱ። نقتبس من نوركم ከብርሃናችሁ የተወሰነን እንውሰድና በብርሃናችሁ እያበራን ይህንን ሲራጥ ወይም ድልድዩን እንሻገረው፣ ብርሃናችሁን አብሩልን፣ ጥላችሁን አትሂዱ ሲሏቸው قيل ارجعوا وراءكم፣ قيل መናፍቃንም ይባላሉ። ارجعوا وراءكم ወደ ኋላችሁ ተመለሱና فالتمسوا نورا ብርሃናችሁን እዛው ፈልጉ ይሏቸዋል። በእኛ ብርሃን የምትሻገሩበት ወይ ከኛ የምንሰጣችሁ ነገር የለም። የኛ የእምነታችን የመልካም ስራችን የጌታችን ፈድሉ የትሩፋቱ ውጤት ነውና እናንተም ይሄን ብርሃን ከሆነ የምትፈልጉት ሂዱ ወደ ኋላችሁ። በአንድ ተፍሲር ወደ ምድር ዓለም ተመለሱ ነው። እዛ የሰራችሁት መልካም ስራ ወይም ኢማን ካለ ያንን ይዛችሁ ኑና በዛው ኢማናችሁና መልካም ስራችሁ ያብራላችሁ እንጂ ከኛ የሚበራ ምንም ነገር የለም ይባላሉ። ፈዱሪበ በይነሁም ቢሱሪን በመካከላቸውም አጥር ይደረጋል። ለሁ ባቡን ደጃፍ አለው፣ ትልቅ ደጃፍ። ባጢኑሁ ፊህ ረሕመቱ ይሄ ደጃፍ ውስጡ ምንድነው? የአላህ ራሕመት የሆነው ጀነት ነው ያለው። ወዛሂሩሁ ከላዩ ደግሞ ሚን ቂበሊሂ ልዓዛብ ከውጭ በኩል በፊት ለፊቱ ጀሃነም ነው ያለው። በቃ መናፍቃኑ ወደ ጀሃነም ሲገቡ አማኞቹ ወደ ጀነት ይገባሉ ማለት ነው። ሲራጥ እንዳለ በዚህ መልኩ አምነን ተቀብለናል ማለት ነው። ከሰይፍ የሰላ ከፀጉር የቀጠነ ነው ማለት ነው። ጥሩ፣ ስለ ሲራጥ በመጠኑ ይሄን ከተመለከትን ወደ ጀነትና ጀሃነም ጉዳይ ደግሞ ገብተን ቀጥታ እንማራለን ማለት ነው። አልጀነቱ ወናር፣ ጀነትና እሳት ወይም ጀሃነም። ጀና ምን ማለት ነው? ሂየ ዳሩ ተዋብ የምንዳ ሀገር ማለት። ጀነት ደሞዝ የምንቀበልባት መልካም ምንዳ የሚሰጠን ሀገር ነች። አለቲ አዐደሃ አላሁ ሊልሙእሚኒን አልሙተቂን አሳሊሒን አልአብራር አላህ ለጥንቁቅ ለመልካምና ለደጋግ አማኝ ባሪያዎቹ ያዘጋጃት የክብር ስጦታ ምንዳ ጀነት ተብላ ትጠራለች። ወናር እሳት የምትባለዋ ደግሞ ሂየ ዳሩል ዒቃብ የቅጣት ሀገር ነች። አለቲ አዐደሃ አላሁ ሊልሙናፊቂን ወልኩፋር ወልዑሳት ልአሽራር አላህ ለመናፍቃን ለአስመሳዮች፣ ለከሃዲያን፣ ለሙሽሪኮች እንዲሁም ለክፉ አመፀኞች ያዘጋጀው የቅጣት ዓለም ወይም የቅጣት ስፍራ አናር እሳት ተብሎ ይጠራል ማለት ነው። ወየጂቡ ልኢማኑ ቢአነ አልጀነተ ሐቁን ወናረ ሐቁን። ጀነት የሚባለውም ዓለም አለ እውነት ነው። ጀሃነም የሚባለውም ዓለም አለ እውነት ነው ብሎ አምኖ መቀበል በእኛ ላይ ግዳጅ ነው፣ ዋጅብ ነው። ሁለቱንም አምነን እንቀበላለን፣ ጀነትም ጀሃነምም መኖራቸውን። ወልጀነቱ ወናር ሁማ አልጀዛኡ ልኢላሂዩ ልዓዲል አለዚ የንተዚሩ አህለ ልሐቂ ወአህለ ልባጢል። ጀነትም ጀሃነምም ለእውነት ተከታዮች እና ለሐሰት ተከታዮች ትክክለኛና ፍትሃዊ የሆነ ሀገር መሆኑንም እናምናለን ነው። በእርግጥ ፍትሃዊ ጀዛ የሚባለው ጀሃነም ነው። ጀነት ዐድል ሳይሆን ፈድል ነው የሚባለው፣ ትሩፋት ነው፣ ነፃ ስጦታ ነው። ከጀነት ጋር ሊገናኝ የሚችል ምንም አይነት እምነት፣ ምንም አይነት መልካም ስራ የለንም። ስራችን ጀነትን እናገኝ ዘንድ ተገቢያችን ነው ብለን የምንኮፈስበትም አይደለም። ማንም ሰው በስራው ጀነት አይገባም። ምን ማለት ነው? ሰው በስራው ጀነት አይገባም ማለት ስራው እንደ ውጤት ሆኖ ጀነትን ሊያሰጠው አይችልም። ሰበብ ነው ብለን እናምናለን እንጂ ትክክለኛ ተገቢ ደሞዝ ነው ብለን አናምንም። ጀነት ፈድል ነው፣ ከዛም በላይ ነው። ጀሃነም ግን ትክክለኛ ፍትሃዊ የቅጣት ስፍራ ነው። ማንም ሰው ከወንጀሉ በላይ ስለማይቀጣ ማለት ነው። አላህ ሱረቱል ኢንፊጣር ላይ ምን ይላል? ኢነል አብራረ ለፊ ነዒም ይላል። ደጋግና መልካም የአላህ ባሮች በጸጋ ገነት ውስጥ ይሆናሉ። ወኢነል ፉጃረ ለፊ ጀሒም፣ አመፀኛ ከሃዲያን ደግሞ በእሳት ውስጥ ይሆናሉ። የስለውነሃ የውመ ዲን፣ ሁለታቸውም የፍርዱ ቀን ይገቧታል አለ። የጀነቱም ወደ ጀነት የእሳቱም ወደ እሳት ይገባሉ ነው። ሁሉዱል ጀነቲ ወናር። ሌላው ደግሞ በዚህ በጀነት ጉዳይ ላይ የምናየው ነጥብ ምንድነው? ዘውታሪነትን በተመለከተ ነው። ጀነትም ከነባለቤቷ ዘውታሪ ነች፣ እሳትም ከነነዋሪዎቿ ዘውታሪ ነች። ወልጀነቱ ኻሊደቱ ላ ተፍና፣ ጀነት ሁሌም ዘውታሪ ነች፣ መቼም ቢሆን አትጠፋም። ወናሩ ከዛሊክ፣ እሳትም ልክ እንደዛው ዘላለም ትዘወትራለች፣ አትጠፋም። ወአህሉሁማ ሙኸለዱነ ላ ዩድሪኩሁሙል መውት፣ ነዋሪዎቻቸውም በውስጧ ዘውታሪ ናቸው፣ ሞት የሚባል ነገር አያገኛቸውም። የጀነት ሰዎች በጸጋ ዓለም ውስጥ እያሉ እንደተደሰቱ ሳይሞቱ ዘላለም ይኖራሉ። የጀሃነም ሰዎችም በቅጣት ዓለም ውስጥ ሆነው ዘላለም እየተሰቃዩ ይኖራሉ። ሞት የሚባል ነገር የለም ነው። ወቀድ ደለት ዐላ ዛሊከ الآያት ወልአሐዲስ፣ ይህንን በተመለከተ ብዙ የቅዱስ ቁርአን አንቀጾች እንዲሁም ነቢያዊ ሐዲሶች አመላክተውናል። የቁሉ ላሁ ተዓላ ዐኒል ጀነቲ ወአህሊሃ፣ ጌታችን አላህ ስለ ጀነትና እንዲሁም ስለ ነዋሪዎቿ ሲነግረን ምን ይላል? ኡኩሉሃ ዳኢም ይላል። መብሎቿ በጀነት ውስጥ ያለው ሁሌም ዘውታሪ ነው። ወዚሉሃ እንዲሁም ጥላዋም ይላል። ዳኢም የሚለው ለፍዝ ሁሌም ዘውታሪ ነው የሚለው ጀነት ዘውታሪነቷን የሚያመላክት ነው። ወየቁሉ ሱብሓነሁ፣ በሌላም ስፍራ አላህ ምን ይላል? ጀዛኡሁም የአማኞች ምንዳቸው ዒንደ ረቢሂም እጌታቸው ዘንድ ነው። እሱም ጀናቱ ዐድኒን የመኖሪያ ጀነት ነው። ተጅሪ ሚን ተሕቲሃ ልአንሃር ከስሮቿ የተለያዩ አይነት ጅረቶች የተለያዩ አይነት ወንዞች የሚፈሱበት የሆነ ነው። ኻሊዲነ ፊሃ አበዳ በውስጧም ለዘላለም ዘውታሪዎች ናቸው ነው የሚለው። ስለ ከሃዲያን ደግሞ አላህ ሲናገር ምን ይላል? ወየቁሉ ተዓላ ዐን ናሪ ወአህሊሃ፣ ስለ እሳትና ስለ ነዋሪዎቿ ሲናገር ወለሁም ዐዛቡን ሙቂም ነው የሚለው። ዘውታሪ የሆነ ቅጣት አላቸው። ሙቂም ነው፣ ዘውታሪ ነው፣ የማይቋረጥ የሆነ ቅጣት ነው። ወየቁሉ ዐዘ ወጀል፣ በሌላም ስፍራ አላህ ምን ይላል? ላ ዩቅዳ ዐለይሂም ፈየሙቱ፣ የእሳት ሰዎች ተወስኖባቸውም አይሞቱም ይላል። ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ፣ ከቅጣቱም አይቀልላቸውም። ሁሌም እየተሰቃዩ ቅጣቱም ሳይቀልላቸው ሞትም ሳይወሰንባቸው እሳት ውስጥ ነው የሚኖሩት። ወየቁሉ ሱብሓነሁ፣ አሁንም አላህ ሲናገር ምን ይላል? ኢነላሃ ለዐነ ልካፊሪን፣ አላህ ከሃዲያንን ረገማቸው፣ ከእዝነቱ አባረራቸው። ወአዐደ ለሁም ሰዒራ፣ አቃጣይ የሆነ እሳትንም አዘጋጀላቸው። ኻሊዲነ ፊሃ አበዳ፣ በውስጧ ዘላለም ዘውታሪ ናቸው ይላል። ስለዚህ ለከሃዲያን፣ ለሙሽሪኮች፣ ለመናፍቃን ጀሃነም ምንድነች? ዘውታሪ ነች ነው። ወፊል ሐዲስ፣ ሐዲስም ላይ ይሄንኑ ሐሳብ የሚደግፍ ነገር እናገኛለን። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኢዛ ካነ አህሉል ጀነቲ ፊል ጀና፣ የጀነት ሰዎች ጀነት በገቡ ሰዓት፣ ወአህሉ ናሪ ፊ ናር፣ የእሳት ሰዎችም እንዲሁ እሳት በገቡ ጊዜ፣ ናዳ ሙናዲን፣ አንድ ተጣሪ እንዲህ ብሎ ይጣራል። ያ አህለል ጀነቲ፣ እናንተ የጀነት ሰዎች ሆይ፣ ሁሉዱን ፈላ መውት፣ ከዚህ በኋላ ሁሌም መዘውተር ነው፣ ሞት የሚባል ነገር የለም ይላል። ወያ አህለ ናሪ፣ እናንተ የእሳት ሰዎች ሆይ፣ ሁሉዱን ፈላ መውት፣ ከዚህ በኋላ በቅጣቱ መዘውተር ነው፣ ሞት የሚባል ነገር የለም በማለት ይጣራል። ከአቢ ሰዒድን አልኹድሪ ረዲየላሁ ዐንሁ የተላለፈውን ሐዲስ ኢማሙ አልቡኻሪ ረሂመሁላህ በሰሒሃቸው ዘግበውታል። ይሄንን መሰረት በማድረግ ጀነትና ጀሃነም ዘውታሪ መሆናቸውንም እናምናለን። ወቀድ ደለት السنة المستفيدة أنه يخرج من النار من قال لا إله إلا الله። لا إله إلا الله ሲል የነበረ ሰው በወንጀሉ መብዛት ምክንያት ጀሃነም እሳት የተቀጣ ሰው መጨረሻ ላይ ከእሳት እንደሚወጣ የሚናገሩ ሐዲሶች መኖራቸው፣ እንዲሁም በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ተውሂድ ላይ የነበሩ ሰዎች በወንጀላቸው ምክንያት ከእሳት እንዲወጡ ተቀጥተው ቅጣታቸውን ሳይጨርሱ እንዲወጡ የሚደረጉ ነገር መኖራቸው በራሱ ምን ያሳየናል? ካፊሮችና ሙሽሪኮች እሳት ላይ እንደሚዘወትሩ ያሳየናል። አለበዛ ልክ እንደ ወንጀለኞች ቅጣታቸውን ጨርሰው ወይ በሸፋዓ ምክንያት አቋርጠው መውጣት የሚባለው ለሙስሊሞች ብቻ ባይሆን ኖሮ ካፊሮች አይዘወትሩም ነበር ማለት ነው። ስለዚህ ከሃዲያን በእሳት ላይ ሁሌም ዘውታሪ ናቸው። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይነት አምኖ ያልተቀበለ ሰው እሳቸው ነብይ ሆነው መላካቸው መልእክቱ እስከደረሰው ድረስ ሳያምን ከሞተ ያለምንም ጥርጥር የጀሃነም እሳት ነው። ወለዚ ነፍሱ ሙሐመዱን ቢየዲሂ ብሎ ረሱል ሰለላሁ ዐለይሂ ወሰለም የኔ የሙሐመድ ነፍስ በእጁ በሆነችው ጌታ በአላህ እምላለሁ ላ የስመዑ ቢ አሐዱ ሚን ሃዚሂ ልኡማ የሁዲዩን ወላ ነስራኒ፣ ከዚህ ኡማ ክርስቲያንም ይሁን አይሁዳዊ የኔን ነብይ ሆኖ መላክ ከሰማ በኋላ ثم يموت ولم يؤمن بالذي أرسلت به እኔ በተላኩበት መልእክተኝነቴ ሳያምን በዛው የሚሞት የለም ኢላ ካነ ሚን አህሊ ናር የእሳት ሰው ቢሆን እንጂ አሉ። ሳያምን ከሞተ ያለምንም ጥርጥር የጀሃነም እሳት ነው የሚሆነው ነው። ሌላው ሶስተኛው ደግሞ አሁንም ጀነትና ጀሃነምን በተመለከተ ልንረዳ የሚገባው ነጥብ ምንድነው? አልጀነቱ ወናሩ መኽሉቀታን፣ እሳትም ጀነትም የተፈጠሩ ያሉ መሆናቸውን ነው። አስተውሉ በደንብ። ገና ወደፊት የሚዘጋጁ ወደፊት የሚፈጠሩ ሳይሆኑ ጀነትም ጀሃነምም አሉ ተፈጥረዋል ነው የምንለው። ቀድሞውኑ የተዘጋጁ ናቸው፣ ገና የሚዘጋጁ አይደሉም። ወልጀነቱ ወናሩ ሁማ መኽሉቀታን الآن፣ ጀነትና ጀሃነም አሁንም ድረስ ያሉ የተፈጠሩ ፍጥረቶች ናቸው። ሊቀውሊሂ ተዓላ ፊል ጀና፣ አላህ ጀነትን በማስመልከት እንዲህ ብሎ ተናግሯልና ኡዒደት ሊልሙተቂን፣ አላህን ለሚፈሩ ለጥንቁቅ ሰዎች ኡዒደት ተዘጋጅታለች ተደግሳለችና ነው ያለው። ትደገሳለች ወይም ትዘጋጃለች ሳይሆን ኡዒደት ተደግሳለች ተዘጋጅታለች አለ። Already ተፈጥራለች ማለት ነው። እንደዚሁም በሌላ ስፍራ أعدت للذين آمنوا بالله ورسله ለነዚያ በአላህና በመልእክተኛው ወይም በመልእክተኞች ላመኑት ተዘጋጅታለች ነው የሚለው። በአላህና በመልእክተኞቹ ላመኑት ጀነት ከተዘጋጀች already የተፈጠረች ነች ማለት ነው። ولقوله تعالى في النار እሳትም እንደዚሁ ቀድማ የተፈጠረች ለመሆኗ እሳትን አስመልክቶ ጌታችን ምን ይላል? أعدت للكافرين ለከሃዲያን ተደግሳለችና ይለናል። ለከሃዲያን እሳት ተዘጋጅታለች። ولقوله صلى الله عليه وسلم حين صلى صلاة الكسوف በሐዲስም ላይ ካየን እንደዚሁ ረሱላችን عليه الصلاة والسلام ሶላተል ኩሱፍን ባሰገዱ ጊዜ ምንድን ነው ያሉት? إني رأيت الجنة አሉ፣ እኔ ጀነትን አየሁኝ። فتناولت منها عنقودا የተወሰነ ዝንጣይን ለመያዝ እጄን ዘረጋሁ አሉ። ولو أصبته አሉ፣ በደንብ አዳምጡ። ይሄን ዝንጣይ ባገኘውና ይዤው ለናንተ ባመጣው ኖሮ لأكلتم منه ما بقيت الدنيا አሉ። ዱንያ እስካለችበት ጊዜ ድረስ ወይም إلى أن تقوم الساعة ሰዓቲቷ እስከምትቆም ድረስ ትበሉት ነበር አሉ። የማያልቅ ሆኖ አንድን ዝንጣይ በእጄ ይዤው ልይዘው ሞከርኩኝ። ቢይዘውና ለእናንተ ብሰጣችሁ ዱንያ እስካለች ድረስ ለዓለም ሰው ሁሉ በበቃ በበላችሁት ነበር አሉ። የጀነት ኒዕማ ነውና። ወረአይቱ ናር እሳትንም አየሁ አሉ። ፈለም አረ ከልየውሚ መንዘረን ቀጡን አፍዛዕ እንደ ዛሬ እሳትን እንዳየሁበት ቀን እጅግ በጣም አስደንጋጭ የሆነን ቀን ግን አይቼም አላውቅም ይላሉ። ረሱል ሰለላሁ ዐለይሂ ወሰለም እሳትንም አይተዋል፣ ጀነትንም አይተዋል። ومنها أحاديث المعراج الصحيحة التي رأى فيها النبي صلى الله عليه وسلم الجنة والنار። ليلة الإسراء والمعراج ላይም እንደዚሁ በሌሊት ጉዞና በሰማይ እርገታቸው ላይ ነቢያችን عليه الصلاة والسلام ጀነትና ጀሃነምን አይተው ነው የመጡት። ስለዚህ ጀነትና ጀሃነም ቀድሞውኑ የተፈጠሩ ያሉ ናቸው ማለት ነው። አላህ ለጀነት ማን ተገቢ እንደሆነ ለጀሃነምም ማን ተገቢ እንደሆነ ቀድሞውኑ ያውቃል ማለት ነው። ስለዚህ ለእያንዳንዱ ምን አዘጋጅቷል? ባለቤትና ነዋሪን አዘጋጅቷል። አራተኛ ጀነትና ጀሃነምን በተመለከተ የምናነሳው ነጥብ ደግሞ ምንድነው? መካኑል ጀነቲ ወናር ስፍራቸው የት ነው? ጀነት የሚገኘው የት ነው? ጀሃነምስ የሚገኘው የት ነው?
الجنة في أعلى عليين፣ ጀነት በከፍተኛ ስፍራ ነው የምትገኘው፣ ከሰባት ሰማይ በላይ ከዓርሽ በታች። እያዳመጣችሁ ነው። ከሰባት ሰማያት በላይ ከዓርሽ በታች በከፍተኛ ስፍራ ነው። لقوله تعالى አላህ እንደዚህ ስላለ ሱረቱል ሙጠፊፊን ላይ كلا إن كتاب الأبرار لفي عليين ስላለ፣ كلا ይቆጠቡ ይከልከሉ፣ إن كتاب الأبرار የደጋግ ሰዎች መጽሐፍ لفي عليين በዕልይን ውስጥ ነው ይላል። ዕልይን ማለት ከበላይ ያለ ማለት ነው። ከሰባት ሰማይ በላይ ከዓርሽ በታች ነው። والنار في أسفل سافلين እሳት ደግሞ እታች የመጨረሻው አዘቅት ከምድር በታች ነው ያለው። كلا إن كتاب الفجار لفي سجين ይላል። የካዲያኖች መጽሐፍ በሲጂን ወይም በእስር ቤት ውስጥ ነው ያለው፣ በጀሃነም ውስጥ ነው የታሰረ ጠባብ ስፍራ በመሆኑ ነው። እንግዲህ አሁን እዚህ ጋር ስለ ጀነትና ስለ ጀሃነም አጠር ባለ መልኩ አራት ነገር ነግሬያችኋለሁ ማለት ነው። አንደኛ ጀነት ለአማኞች ምንዳና ደሞዝ ስትሆን ጀሃነም ለካዲያን የቅጣት ስፍራ ነው የሚለውን፣ ሁለተኛ ጀነትና ጀሃነም ሁሌም ዘውታሪ መሆናቸውን የሆነ ወቅት ላይ የማይጠፉ እንዳልሆኑ የሚጠፉ እንዳልሆኑና ከነዋሪዎቻቸው ጋር እንደሚዘወትሩ፣ ሶስተኛ ጀነትና ጀሃነም ቀድሞውኑ የተፈጠሩ ያሉ መሆናቸውን፣ አራተኛ የት ይገኛሉ ለሚለው ደግሞ ስፍራውን አይተናል ማለት ነው። ያው አላህ ከፈቀደ ከጀነት ነው የምንጀምረው። ስለ ጀነት ምንነት ቅድሚያ አሁን በዝርዝር እንገባለን። ለዛሬ አላህ ፍቃዱ ከሆነ ስሞቿን በተመለከተ የተወሰነውን እናያለን። አስማኡል ጀና የጀነት ስሞች። ከጀነት ስሞች መካከል ያው እጅግ በጣም ብዙ ስሞች አሉት ጀነት። አንደኛ ለዛሬ አንድ አራቱን እንመለከትና ነገ ከዛው እንቀጥላለን። ዳሩ ሰላም የሰላም ሀገር ተብላ ትጠራለች ጀነት። ዳሩ ሰላም أي دار الأمن والسلامة من كل آفة ከማንኛውም አይነት እውከት ከማንኛውም አይነት ነውር የጸዳች ሰላም ብቻ የሰፈነባት የሰላም ሀገር ትባላለች። ومن كل مكروه ከሚጠላ ነገር ሁሉ ሰላም የሆነች በመሆኗ። قال تعالى አላህ ስለ አማኞች ሲናገር ምን ይላል? لهم دار السلام عند ربهم ይላል። ሱረቱል አንዓም ምዕራፍ 6 ቁጥር 127 ላይ لهم دار السلام ለነሱ የሰላም ሀገር አላቸው عند ربهم በጌታቸው ዘንድ ይላል። ጀነት ዳሩ ሰላም ነች ማለት ነው። وقال سبحانه በሌላም ስፍራ ጌታችን በሱረቱ ዩኑስ ምዕራፍ 10 ቁጥር 25 ላይ والله يدعو إلى دار السلام አላህ ወደ ሰላም ሀገር ይጣራል ይላል። ወደ ሰላም ሀገር ይጣራል። ጀነት ዳሩ ሰላም ተብላ ትጠራለች። ሁለተኛ ጀነቱል ኹልድ ትባላለች። ጀነቱል ኹልድ የመዘውተሪያ ጀነት ማለት ነው። أي دار الخلد والبقاء ማለት ነው። ሁሌም የመዘውተሪያ የመርጊያ ስፍራ ነች። التي لا ينتقل عنها أهلها ነዋሪዎቿ ከሷ ለቀው የማይወጡባት እንዲለቁ የማይደረጉባት፣ وما هم منها بمخرجين ከሷም እንዲወጡ የማይደረጉባት የሆነች የመዘውተሪያ ሀገር ነች። አላህ በሱረቱል ፉርቃን ምዕራፍ 25 ቁጥር 15 ላይ ምን ይላል? ቁል በላቸው አዛሊከ ኸይር ይህ ነውን የተሻለው أم جنة الخلد ወይስ ያቺ የመዘውተሪያ ጀነት? أم جنة الخلد التي وعد المتقون አላህን ፈሪ ጥንቁቆች ቃል የተገባላቸውና የተቀጠሩት ጀነት አይሻልምን? كانت لهم جزاء ومصيرا ለነሱ ምንዳና ጥሩ መመለሻቸው ስትሆን ይላል። ስለዚህም ጀነት ጀነቱል ኹልድ የመዘውተሪያ ጀነት ተብላም ትጠራለች። ሶስተኛ ጀናቱ ዐድን ይባላል። የመኖሪያ ጀነት ማለት ነው። ጀናቱ ዐድን የመኖሪያ ጀነት ተብላም ትጠራለች። أي جنات إقامة ودوام የመኖሪያና የመዘውተሪያ ሀገር ነች። واستقرار وثبات ሁሌም የምንረጋጋባት የምንጸናባት ቤት ነች። قال تعالى አላህ ምን ይላል? أولئك لهم جنات عدن ለአማኞች የመኖሪያ ገነት አላቸው። تجري من تحتهم الأنهار ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነች፣ يحلون فيها من أساور من ذهب እንደዚሁም ወፍራም ከሆነው ወርቅም ጌጥን የሚጌጡባት የሆነች ሀገር ነች ይላል። ومن أسمائها ሌሎች ስሞችም አሏት ጀነት። ከስሞቿ መካከል ጀናቱ ነዒም የጸጋ ገነት ይባላል። ጀነቱል ማእዋ ማረፊያና መርጊያ ጀነት ትባላለች። ዳሩል ሙቃማ የመኖሪያ ስፍራ ትባላለች። አልመቃሙል አሚን ሰላምና ጸጥታ የሰፈረበትም ስፍራ ይባላል። ሌሎችም ብዙ የጀነት ስሞች አሉ። ኢንሻአላህ የዛሬውን ፕሮግራም በአላህ ፍቃድ እዚህ ላይ እናቆምና ነገ አላህ በህይወት በጤና ካቆየን ወደ ጸጋዎቿ እንገባና ደግሞ የጀነት ጸጋ የሚለውን እናያለን። ጀነት ውስጥ ምን አይነት ኒዕማ አለ፣ አላህ ለአማኝ ባሪያዎቹ ምንድን ነው ያዘጋጀው የሚለውን ነገ በአላህ ፍቃድ ክፍል 8 ላይ እንመለከተዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።